አሁን ወደ መቄዶንያ በጎ አድራጎት ማህበር እየገባሁ ነው። አንድ ጀግና ኢትዮጵያዊ ማግኘት እፈልጋለሁ። ኦ ዶክተር ቢንያም እንደምን አለህ?
እንዴት ሰላም ነው?
ደህና ነህ?
ታዲያስ?
እንኳን ስላገኘሁ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
ይገርምሃል መቄዶንያ ለሁለተኛ ጊዜ ነው የምመጣው ዛሬ።
ትክክል ትክክል።
ባለፈው መጥቼ አላገኘሁህም፣ ለስራ ወጥተሃል አሉኝ።
አዎ ልክ ነው። ሰላም ነው።
በጣም አመሰግናለሁ። ዛሬ እስቲ አንዳንድ ነገሮችን መጎብኘት ስለምፈልግ በደንብ ባለፈው አልጎበኘሁም እና ቆጭቶኝ ነው የሄድኩት። ስለዚህ ዛሬ አስጎብኝኝ እስኪ አንዳንድ ነገሮች።
እንኳን ደህና መጣ። በጣም መሴ በጣም ደስ ብሎናል። የምናደንቅ ሰው ነህ። በኢቲቪው በአሁኑም እናችን ነገር እስቲ
እሺ። ቢኒያም፣ ባለፈው መጥቼ በጣም ሰፊ ግቢ ነው፣ ትልቅ ግቢ ነውና ምን ያህል ሰው ነው እዚህ የምትረዱት አሁን?
እንግዲህ በአጠቃላይ ከ8,000 በላይ ነው። ይህ ቁጥር 1 ነው። አዲስ አበባ ብቻ እስከ ቁጥር 4 አለ። ቁጥር 1 ነው። ከ8,000 በላይ እንግዲህ በአዲስ አበባና በ44 ከተሞች ነው እየተረዱ ያሉት ማለት ነው።
እና ግዙፍ ነው ማለት ነው። እንደውም በቀን በብዙ ሚሊዮን ብር እንደምታወጡ ነው የሰማሁት። ወደ 2 ሚሊዮን ብር ታወጣላችሁ በቀን 2 ሚሊዮን የቀን ወጪያችሁ ማለት ነው።
ትክክል። አዎ በቀን 2 የቀን ወጪ አዎ፣ ደግሞም እየጨመረ ነው የሚሄደው።
በጣም ብዙ ነው።
ደግሞ ሰው በየቀኑም እየገባ ስለሆነ በቅርብ ብቻ አሁን የተከፈተው አሁን ቀብሪ ዳህር በየቦታው እየተከፈተ ነው branch፣ አዳዲስ branch እና ሰው እየጨመረ ወጪውም እየጨመረ ነው የሚሄደው።
በጣም ብዙ ነው አይደለ? እዚህ 8,000 ሰው ነው በአጠቃላይ በኢትዮጵያ ጠቅላላ እዚህ ግቢ ውስጥ።
አጠቃላይ ነው 8,000። አዎ እዚህም ወደ 5,500 ምናምን አካባቢ ነው። ግን የቁጥር ይጨምራል። በቃ አሁን ዛሬ ወደ ውስጥ መጣ እዚህም መጨመሩ አይቀርም። ወደ 8 ራሱ እዚህ ግቢ።
አሁን በጣም እንዲህ አይነት 8,000 ሰው በቀን 2 ሚሊዮን ብር ወጪ የሚያደርግ ትልቅ በጎ አድራጎት ድርጅት ነው እንግዲህ መቄዶንያ። እና አንዳንድ ጊዜ የቢኒያም ውሎ እንደው አኗኗሩ የህይወት አኗኗሩ ዘይቤው ምናምን እንዴት ነው አንዳንድ ጊዜ አይምሮ ውስጥ ያቃጭልብኛል። እና ጠዋት ተነስተህ ምንድን ነው የምታደርገው? እንዴት ነው ውሎህ? እስኪ እሱስ ንገረኝ።
ጠዋት ሲጀመር ጠዋት አልነሳም። ውሎዬ ብዙ እኮ መተኛት ነው። ብዙ እኮ ስራ አልሰራም እኔ።
ስንት ሰዓት ነው የምትነሳው? ስንት ሰዓት ትነሳለህ?
የተለያየ ነው ማለት አንዳንዴ ቀን ሙሉም ልተኛ እችላለሁ ካመመኝ እና fixed እንትን የለውም። ብዙ ጊዜ እኮ ስራ አልሰራም መሰለኝ።
እሺ
ስራውን ያው ብዙ አንድ ስንት ዓመት ሆነኝ መሰለህ? ወደ 8 9 ዓመት ሆኖኛል ስራ ከቆምኩ።
እሺ።
ሲጀመርም ብዙ አልሰራም ነበር እንዲህ ከለየልኝ ማለት ነው። ስራው እግዚአብሔር አይደለም የሚሰራው። እግዚአብሔር አሁን ላይ ስለኔ ስለሆነ ነው። አሁን አንተ አሁን የምትለው
አይ አንተ ነህ የምትመራው። ይሄ አጠቃላይ ይሄን መቄዶንያ አንተ ነህ የምትመራው። ይሄ ሁሉ በአንተ ስር ነው ያለው። ስለዚህ አንተ በጣም በስራ የተጠመድክና ብዙ ኃላፊነት ያለብህ ሰው እንደሆንክ አውቃለሁ። እና እንደው ቀን ምን ስታደርግ የምትውለው ውሎህ እንዴት ነው ምናምን ብዬ አንዳንዴ ይጨንቀኛል። በጣም ትልቅ አገር ነው እያስተዳደርክ ያለው።
በጣም በጣም ስራ ጊዜ ያለኝ ስራ ፈት ሰው ነኝ። የሚገርም እኔ በጣም በሚገርም መልኩ ማለት ነው። በቀን ምናልባት ምንም ላልሰራም እችላለሁ ቀኑን ሙሉ የተወሰነ ቦታ መደወል ሊሆን ይችላል። ቢሮም ብዙ እንደ ድሮ አልሄድም።
ኧረ ተው፣ ምንድን ነው የሚያስደስተው ቢኒያም?
ሙት የሚያስደስተኝ ምን ልበል፣ የሚያስደስቱኝ ሰዎች ልበል የሚያስደስቱኝ ሰዎች እውነት ለመናገር እንደዚያ ለዓለም ግምት ያላቸው ሰዎች ደስ ይሉኛል። ምክንያቱም መሆን ያለበት ጊዜያዊ ነገር ስለሆነ እንደዚህ አይነት ሰዎች ደስ ይሉኛል። መስዋዕትነት የሚከፍሉ ሰውም እግዚአብሔርም እግዚአብሔርን ለማግኘት እግዚአብሔር ገባ በጣም ትልቅ አምላክ ነው። እሱን ለማግኘት መስዋዕትነት የሚከፍል ሰው በጣም ጎበዝ ሰው፣ ትክክለኛ ሰው ነው ማለት ነው።
የምትወደው ሰው ነው እሱ።
ማድረግ ያለበትን እያደረገ ነው።
ቢኒያም በህይወቱ የሚወደው ሰው ነው እሱ።
አዎ
ምን በህይወትስ ምን ያስደስታል አንተ?
የሚያስደስተኝ እንደው ብችል ማለት ነው እግዚአብሔር ለማግኘት መስዋዕትነት መክፈል ነው የምወደው እኔ ዝም ብዬ የማስበው ማለት ነው። ያንን ባላረገውም ግን እንደዛ ማድረግ ግን ጥሩ ነው፣ አስፈላጊ ነው ብዬ ነው የማስበው። ምክንያቱም ዋናው በቃ እግዚአብሔር ነው። አየህ
ምን የምትጠላው ነገር ምንድን ነው? በህይወት እንደው የምትጠላው ነገር ምንድን ነው?
የምጣላቸው ብዙ ነገሮች አሉ። ለራሱ የሚኖር ሰው የሚያስጠላል እኮ ለራሱ የሚኖር ሰው፣ በዚህ ይሄን ዓለም ደግሞ እንደ ትልቅ የሚቆጥር ሰው የተሸወደ ሰው አይመስልም። ነገ የሚጠፋ ስለሆነ
አዎ። ስለዚህ አንተ የሚያስደስትህ ለሰው መኖር ነው፣ ለሰው የሚኖር ሰው።
አዎ የሚያስደንቀው ሰው እንደዛ ትክክል ልክ እንደ መጽሐፍ ላይ ሙሴ ያደረገው ነገር ደስ አይልም።
ለህዝብ ብሎ ነው እንግዲህ አሁን ሁሉ በንጉስ ቤት መኖር ሲችል ለሰው ብሎ ነው እንግዲህ አይደል? ያ ሁሉ ስደት እዛ አይነት ሰው ደስ አይልም።
አዎ። ቢኒያም ምን አይነት ልጅ ነው? በልጅነቱ እንደው ምን አይነት ጠባይ ያለው ልጅ ነው? እንዴት አይነት ልጅ ነበርክ?
በልጅነት እንኳን እንደ ማንኛውም ልጅ ነኝ። እንደ ማንኛውም ልጅ ግን ትምህርት ቤት ምናምን ጥናት ግን አጠና ነበር በጣም።
ትምህርቱን በጣም የሚወድ ልጅ፣
ጥናት ምናምን በጣም አጠና ነበር።
ዝምተኛ ነው ምናምን እንዴት ነው?
መካከለኛ ነው ብቻ እንደ ማንኛውም ልጅ ብላ ያዘ።
እንደው ልጅ እያለ በጣም ምን መሆን ነበር የምታስበው ወደፊት?
ልጅ መሆን እንደዚህ እርዳታ ድርጅት ምናምን ነው የምለው። የሚገርም አዎ፣ በጣም
እንደዚሁ ነበረ። ይሄኔ በጎ አድራጎት የእርዳታ ድርጅት ማቋቋም ነበር። ስለዚህ ህልምን እየኖርክ ነው ቢኒያም፣ ህልምን እየኖርክ ነው ማለት ይችላል።
ልጅ ሆኜም እንደዛ ነበር ማሰብ። አልችልም። ለምን የምትል ቅድም እንዳልኩ ነው። እግዚአብሔር ኃይል ስላለ እዚህ ብዙ መስራት ይቻል ነበር። እኛ ወደኋላ እየሳብን በመሆኑ ነው። አየህ፣ እኔ እግዚአብሔር ይሰራል ማለት ቀላል ሀሳብ አይደለም። አሁን እኔ ቅድም አንተ ራሱ ገርሞሃል እኮ እኔ ተኝቼ ስልህ ግን እውነቴን ነው። ስራ አቁሜያለሁ እና ብዙ አመት እንግዲህ ሳትሰራ ስራ እየሰፋ
ስንት ዓመት ላይ በደንብ በጣም የደፋበት ዓመት
ከቆምኩኝ ወደ 8 ምናምን።
እኮ? ዞሮ ዞሮ መቄዶንያን ስታቋቁም በጣም ብዙ ለፍተህ ብዙ እንቅልፍ ነስቶ ነው አይደለም እንዲያቋቋምከው?
አይ ሲጀመርም አልሰራሁም ማለት ሲጀመርም ራሱ
እንደው ራስን ዝቅ እያደረክ ነው እንጂ ለፍተህ ነው።
የእውነቴን እኮ ነው።
ማን ያለ ቢኒያም እንዴት ተቋቋመ? ይሄ እኮ መቄዶንያ እኮ በቢኒያም የተቋቋመ ነው። በቢኒያም ልፋት፣ በቢኒያም ሌት ተቀን። አሁን ራስን ዝቅ እያደረክ መቼም አንተ በእግዚአብሔር እየኖርክ ስለሆንክ ውዳሴ ከንቱ ነው ብለህ ነው እንጂ ሁላችን እናውቃለን።
አይ እኔ እንደዛ አላስብም፣ ግን እውነት ስላልሆነ ማለት ነው። ብሰራ እኮ ምን ችግር አለው?
ዞሮ ዞሮ አሁን አገር የሆነ ለሀገር በጣም ጠቃሚ የሆነ ለሰው ሰብአዊነት በጣም አስፈላጊ የሆነ ነገር ድርጅት አቋቁመህ አሁን በእውነት ጀግና የሚያሰኝ፣ እንደውም እኔ ገና ስገባ አንድ ጀግና ኢትዮጵያዊ ለማግኘት ብዬ ፈልጌ ነው የመጣሁት ብዬ ነው የገባሁት እና ለእኔ ጀግና አይነ
እነግርሃለሁ። ብሰራ እኔ ግን እንዳቋቋምኩ አልቆጥረውም። ግን እንዳቋቋምኩ እኔ አሁን ዝም ብለህ ደውለህ ብትጠይቀኝ ቢኒያም ምናምን ብትለኝ አልልም፣ ብሞትም አልልም።
እኛስ ይሄን recognize ካደረግን የኢትዮጵያ ሕዝብ ቢኒያም ነው እንዲያቋቁመው የሚባል ነዋ። እውነት ነው፣ እውነት ስለሆነ ግድ የለም ያከራክረን።
አይ ስላልሆነ
እስቲ ወደ ዋናው ጉዳይ እንግባ እስቲ እና አንዳንድ ነገሮች አሳየኝ እስቲ። እንደው ወሬያችንን ገታ እናድርግና አሁን አንድ ክፍል ውስጥ ወስደኸኛል እና ምንድን ነው የ class የክፍል
እንግዲህ አሁን ይሄ ቅድም እንደገባ ነው መካከለኛ ክሊኒክ ነው። በነገራችን ላይ ፈቃድም አለ እኮ መንግስት። እዛ ጋር ፋርማሲ አለ፣ እዛ የጥርስ አለ፣ lab አለ። አሁን እንግዲህ ያለነው ክሊኒክ ውስጥ ነው ማለት ነው። እዚህ ጋር የዶክተሮች ክፍሎች አሉ። ወደዚህ ይሄ የወንዶች ነው። እስኪ እየሄድን
መታከሚያ ነው ይሄ፣ የአረጋውያኑ መታከሚያ ነው።
አሁን እዚህ አልጋ ላይ ባዶ ባዶ
ስንት አልጋዎች አሉ አሁን እዚህ ውስጥ?
የሆኑት ባዶ ባዶ የሆኑት አሁን እነዚህ ሆስፒታል ሄዱ ናቸው፣ ይመለሳሉ
አራ ሆስፒታል ሄደው refer ተደርገው ይሄ በመካከለኛ ክሊኒክ ደረጃ ነው።
ሰዎች። አዎ አዎ፣
በጣም ይገርማል። ደግሞ እዚህ ወተት ሲቀዳ የደረስኩት በአጋጣሚ ይህንን ነው አንተ ጋር ሳወራ ማለት ነው። እና ለዚህ ሁሉ ሰው ነው እንደዚህ ወተት የምታቀርቡት?
በጣም ብዙ በሽተኛ ያልሆነ ሰው ወተት ይሰጣል። አሁን ቅድም ሙራድ እንደነገረ ሌሊት ተነስተው አጥሚት ይሰጣቸዋል። ከዛ ደግሞ ወተት፣ ጁስ በጣም ነው እኮ የሚኖሩት። በተለይ በሽተኛ የሆኑ ሰዎች አንዳንድ ጊዜ የኛ ተገልጋዮች ሆስፒታል ይሄዳሉ እና የሚሄደው ምግብ ብታይ በጣም ማመናችን ፍራፍሬ፣ አትክልት በደንብ ነው የተነሱት። ቅድም እንግዲህ ለሁሉ ሰው ወተት ማቅረብ ማለት እንዴት ከባድ ነው።
በጣም ከባድ ነው። እኔ እኮ ገርሞኝ ነው።
ከቤተሰብ በቃ ከመካከለኛ ኑሮ በላይ ነው የሚኖሩት ማለት ይቻላል። ሰው ደስ ሊለው ይገባል።
አሁን አሁን የተጀመረው ሆስፒታል ይሄን ለማስፋት ነው።
አየህ በዚህ መልኩ
ይህንን መካከለኛ ክሊኒክ ትልቅ ለማድረግ ነው።
ልክ ነህ። ምን መሰለህ መሰለህ አሁን አብዛኛው ሰው እኛ የምናነሳው አልጋ ቁራኛ ሰው ነው። ሽንት ሰገራ መቋጠር የማይችል የተጎዳ ሰው መንገድ ላይ ለምሳሌ ሰዎች አጋጥመው ከሆነ በጣም የተጎዱ ሰዎች ምግብ ምናምን ሊሰጡ ይችላሉ። ግን እዛ ላይ በቃ ራሳቸውን መቆጣጠር ካልቻሉ ወይም ደግሞ በቃ እዛው ላይ ከቀሩ ሰው ከባድ ነው። ጎዳና ላይ ምግብ ነው የሚሰጣቸው። አሁን በቅርብ የመጡ ሰዎች በጣም አንድ ሶስት ሰዎች ሰውነታቸው በሙሉ ቆስሏል ታውቃለህ። ጉድጓድ ነው እንደዚህ። እነዚህ አይነት ሰዎች ናቸው በቃ የሚገቡት። ሰው ይሄን ቢያይ እላለሁ እኔ ምን አይነት ሰዎች እንደምንረዳ ቢያውቅ። እነዚህ ሰዎች በቃ ትልቁ ምንድን ነው ሕክምና ነው። አይ ትልቁ ነው።
ሕክምና ነው። ልክ ነው።
ለዚህ ነው ሆስፒታሉ የሚያስፈልግበት ማለት ነው። በቃ አልጋ ቁራኛ ሰዎች ለመርዳት የተቋቋመ ድርጅት ነው።
አሁን ይሄ መካከለኛ ክሊኒክ ነው። ወደ ሁለት ክፍል ሴቶች፣ ይሄ ወንዶች ነው።
እዛ ሴቶች አሉ፣ የወንዶች አሉ፣ ወደዛ የሐኪሞች አለ፣ የነርሶች ምናምን እያለ ይቀጥላል።
ስለዚህ አሁን ይሄ ሆስፒታሉ ምን ያህል አልጋ ወይስ እንዴት? ስለ አዲሱ ሆስፒታል ንገረኝ እስኪ።
3200 አልጋ ነው።
1200 አልጋ ማለት በነገራችን ላይ በጣም ትልቅ ትልቁ ሊሆን ይችላል ኢትዮጵያ ውስጥ።
አሁን ግንባታው ስንት percent ደርሷል?
ምን መሰለህ፣ normally ግንባታዎች finishing ነው ትልቁ ወጪ ያለው። አሁን finishing ነው የሚቀረው፣ ሴራሚክ የለውም። እናየዋለን አሁን ሄደን።
እስቲ እናየው እስቲ።
አዎ። በዚህ ደረጃ ላይ ይሄ እንግዲህ ፎቁ በአንደኛው side ነው ያለው፣ ፊት ለፊቱ በዛ ነው።
በጣም ትልቅ ህንፃ ነው እባክህ፣ ትልቅ ሆስፒታል ነው።
አዎ።
አጠቃላይ specialized ሆስፒታል ነው። በምን ያህል ካሬ ነው ያረፈው?
3600።
3600። ስንት ፎቅ ነው?
ከነ basement ኡ 15 ወለል።
15 ወለል። አሁን ምን ምንድን ነው የቀሩት? አሁን ብዙ ያልተጠናቀቁ ነገሮች እያየሁ ነው ፊት ለፊት። ምን ምንድን ነው የሚቀረው?
አንዱ ሴራሚክ ነው።
እሺ።
ሴራሚክ እንዳለ የባኞ ቤትም የመሬትም አንዱ እሱ ነው። ሁለተኛ ደግሞ የባኞ ቤት እቃዎች፣ መታጠቢያ፣ መቀመጫ፣ እነዚህ ነገሮች የሉም። ኤሌክትሪክ፣ ማብሪያና ማጥፊያ ሶኬት፣ እሱም በጣም ከባድ ነው። ከዛ ደግሞ ሰባት ሊፍቶች አሉ፣ ትልልቅ ሊፍቶች፣ እነሱ አልተሟሉም። 5000 ሰው የሚይዝ አዳራሽ አለ፣ የእሱም አልተሟላም። ሌላ ደግሞ AC system ኦች፣ ኦክሲጂን፣ ጀነሬተር ያስፈልጋል። በጣም ብዙ ነገር ይቀረዋል
አጠቃላይ የ finishing ስራ አልተጀመረም ገና።
ማለት ይቻላል።
ስለዚህ ትልቅ ወጪ ደግሞ የሚችለው በጣም ትልቅ ወጪ የሚሆነው እሱ ነው፣ finishing ነው።
Finishing ትክክል።
በጣም ስለዚህ ብዙ ብር ነው የሚያስፈልገው።
በጣም ብዙ ብር ነው። ካሬው ብዙ ስለሆነ ብዙ ብር ነው የሚያስፈልገው።
የአጠቃላይ ሴራሚኩ ስራ።
ኤሌክትሪክ ቅድም ያልኩህ ላይ እንደዚህ።
ስለዚህ ገና የሊፍት ስራዎች ይቀራል።
ትክክል።
ቅድም እንደነገርከኝ የደረጃ የእብነበረድ ስራዎች፣ የሴራሚክ ስራዎች ይቀራል።
አዎ፣ ወደ አንድ ትክክል።
የባኞ ቤት እቃ ገና finishing ኡ ገና ነው እንዴ?
አዎ
አሁን skeleton ኡ ነው እንጂ ያለቀው።
ትክክል።
እኔ ቢኒያም አንድ ጥያቄ ያለኝ ነገር ምን መሰለህ፣ እንደው መቄዶንያ ሁልጊዜ በሰዎች እርዳታ ላይ ከሚመረኮዝ የሆነ በሚያገኘው ገቢ የሆነ የ business center አቋቁሞ ወይም business mall ገንብቶ ወይም የሆነ ቤቶች ገንብቶ በዛ ኪራይ የተወሰነ የሚተዳደርበት መንገድ ቢፈጠር ምናምን ብዬ አስባለሁ። እና ምን ያህል ትክክል ነኝ አላቅም። ይሄ ሀሳብ ነው የምልህ። ሰው ድጋፍ ያደርጋል፣ ግን እንደው የሚደጎምበት መንገድ ወይ ራሱ የሚያስተዳድርበት ራሱ income የሚያገኝበት መንገድ ይፈጠር። ይህም ጉዳይ ተስማማበታል ወይ?
በጣም አልስማማም።
እንዴት?
አሁን ለምሳሌ አሁን ዛሬ እንኳን አንተ አሁን እኛ በቃ የፎቅ ቢያልቅ አትመጣም ነበር፣ በረከት አጣህ ማለት ነው። ስለዚህ ሰዎች በረከት የሚያገኙበት መንገድ ነው። ሰው እኮ ከኛ የበለጠ እኮ ሰው የሚረዳው ነው የሚጠቀመው። ስለዚህ እንደዚህ አንደኛ ንግድ አልወድም እኔ፣ ስራዬም አይደለም ሙያዬም አይደለም። ሰዎች በረከት የሚያገኙበትን መንገድ መዝጋት ነው ብዬ ነው የማስበው። አንድ በል ሁለት ደግሞ መቄዶንያ ላይ እግዚአብሔር እየሰራ ነው። ምን ንግድ ውስጥ አስገባኝ? ጊዜም የለንም እውነት ለመናገር። ወይ ደግሞ እግዚአብሔር ምን መሰለህ፣ አንድ ነገር ነው የምሰራው የእግዚአብሔር ፈቃድ ሲሆን ብቻ ነው። እግዚአብሔር ፈቃድ ከሆነ ስራው ይቀጥላል ማለት ነው። ፈቃድ እግዚአብሔር ከሌለስ ሌላ ስራ መስራት።
ስለዚህ መቄዶንያ አንዱ የበረከት ማግኛ መንገድ ነው።
ትክክል። የበረከት ማግኛ በረከት እንዲያገኝ።
ሰው ሰጥቶ በረከት እንዲያገኝ ከፈጣሪው እንዲያገኝ ማንኛውም የሃይማኖት ተከታይ ሰጥቶ
ትክክል። እንደኛ ጋር እኮ አዎ ሁሉም ነው ሙስሊም አለ። አሁን እዚህ ለምሳሌ መስጊድ አለ፣ ሀጂ ሁሉ እናስደርጋለን እየላክን ኡስታዝ የሚቀሩ ሰዎች አባቶች አሉ። እንደዚህ እንደዚህ እና ኦርቶዶክስም እስራኤል ሄደው ይሳለማሉ። ሁሉም ሃይማኖት ነው ልፈልግ ነው እና በረከት ያገኝበታል ሁሉም ሰው። ሃይማኖት ባይኖረው ራሱ እንደሚሉ ሲረዳ እግዚአብሔር የለም ብሎ እንኳን የሚያምን ዋጋውን ማግኘቱ አይቀርም።
መስጠት ደግሞ እኮ በረከት ነው አይደለም እንዴ?
በጣም
በሰጠን ልክ ነው የምናገኘው ብዬ ነው የማምነው። ስለዚህ እኔ አምኛለሁ፣ በሀሳብ ተስማምቻለሁ።
ተቀብለሃል።
ልክ ነው፣ ትክክል ነው። እንደ በረከት ማግኛ መጠቀሚያ ምናልባት መገመት ይቻላል የሚያስፈልገውን ገንዘብ እንደው ይሄን ጥንቅቅ ለማድረግ ይሄን ሆስፒታል።
አዎ እንግዲህ ምንድን መሰለህ አሁን አንደኛ ሁለት ፎቆች ናቸው፣ ሆስፒታልም መኖሪያም ናቸው። እና ሆስፒታል ብዙ ጊዜ እንደ normal building አይደለም ሲሰራ። በነገራችን ላይ ቅድም የረሳሁት ይሄ ፎቅ 15 ወለል ቢሆንም ከፍ ከፍ ተደርጎ ነው የሰራው። Normally 18 19 መሆን የሚችል ነው። በጣም ከ normal እንትን በላይ ነው ስታንዳርዱ። እና ምንድነው አሁን ሆስፒታል ስለሆነ ሆስፒታል የሚገጠሙ እቃዎች እንደ normal building አይደለም። ለምሳሌ germ የማያስተላልፍ፣ በሽታ ኢንፌክሽን የሚቀንሱ እነዚህ ነገሮች ስለሆኑ ባለሙያዎች ያውቁታል። ሆስፒታል ሌላ building ስላልሆነ አጠቃላይ ከ4 ቢሊዮን በላይ ነው የሚፈጀው፣ 4.7 ምናምን ነው። ስለዚህ።
እሱ ነው እንግዲህ አሁን የሚፈለገው ማለት ነው። እሱ ብር ሰብስበን አሁን እንግዲህ ይሄን ለመጨረስ ነው እያሰብን ያለነው።
የሕክምና መሳሪያዎች ውስጥ ገና
እሱ ደግሞ ገና ነው። እሱ ደግሞ ከሆስፒታሉ የማያንስ ወጪ ያለው ራሱ።
ኦ በጣም ትልቅ ግዙፍ ግንባታ ነው የያዛችሁት። እንግዲህ የኢትዮጵያ ሕዝብ ተረባርቦ እንደሚጨርሰው ተስፋ አድርጋለሁ እኔም።
ከእግዚአብሔር ጋር፣ ከእግዚአብሔር ጋር።
አዎ፣ ምን እግዚአብሔር ያስጀመረውን እግዚአብሔር ያስጨርሰዋል።
ትክክል
በዛ ነው የማምነው እኔ።
ትክክል
ስለዚህ የካቲት 1 ብለን ቲሸርት የለበስነው ይሄ የገቢ ማሰባሰቢያ ፕሮግራም ይሄን ለመጨረስ ነው።
ትክክል።
ከህዝቡ ምን ይጠበቃል ትላለህ? እስኪ እንደው አጠቃላይ የካቲት 1 ምን እንጠብቅ የሚለውን ነገር እስኪ አውራኝ።
አዎ፣ ከህዝቡ እንግዲህ አንደኛ የካቲት 1 አሁን ደርሷል። ስለዚህ ህዝቡ የካቲት 1 ላይ ሁሉም እንዲያግዝ፣ ምክንያቱም ሁሉ ሰው እንዲሳተፍ የሚፈልገው መጠኑ ችግር የለም። ኢትዮጵያም ያሉ ውጭም ያሉ ኢትዮጵያና ኤርትራውያን እንዲሳተፉ፣ ሁሉ ሰው ደግሞ like እንዲያደርግ። በዩቲዩብ ነው የሚተላለፈው። ዩቲዩብ ላይ ሲተላለፍ እንግዲህ በሰይፉ ዩቲዩብ ይተላለፋል። በሌሎችም ዩቲዩቦች በአባይ ቲቪም ራሱ በዩቲዩብ ይተላለፋል። ቴሌቪዥኖችም በመሀል መሀል የሚያቀርቡት ይኖራል። ስለዚህ ሰው አንደኛ ዩቲዩብ ላይ ሲያይ ሰው like ማድረግ አለበት፣ share፣ subscribe፣ comment ማድረግ እነዚህ ያስፈልጋሉ። ፕሮግራሙን በደንብ viral እንዲሆን ያደርገዋል። ከዛ ውጭ እንግዲህ ሰው ካሁን ጀምሮ እየተቆጠበ እንግዲህ ሁሉም እንዲሳተፍ፣ ለምሳሌ አሁን በመስሪያ ቤት ሰራተኞች መስሪያ ቤት ለብቻቸው ያግዛሉ፣ ሰራተኞች ለብቻቸው፣ ሚዲያዎችም አሁን አባይ ቲቪ አሁን ዛሬ መሴ መተህ እንደቀረጽከው እየመጡ ቢቀርጹ እና ለህዝቡ መልዕክት እንዲያስተላልፉልን፣ ቲክቶከሮችም ዩቲዩበሮች ማንኛውም ፌስቡክ ማንኛውም ተከታይ ያላቸው ሰዎች እየመጡ እየቀረጹ ፕሮግራሙን እንዲያስተዋውቁት፣ ቴሌግራም group ያላቸው ሰዎች በሙሉ ፌስቡክ፣ ቴሌግራም፣ ዋትሳፕ በእነዚህ መልኩ መልእክቱ እንዲተላለፍ ህዝቡ ሁሉ እንዲሳተፍ እንዲያደርጉልን፣ የሃይማኖት አባቶችም ውጭ ሀገርም እዚህም ያሉት እንዲያስተባብሩ፣ ፕሮግራሙ ከተጀመረ በኋላ ደግሞ ቀጥታ ነው የሚተላለፈው፣ live ፕሮግራም ነው። ስለዚህ ዩቲዩበሮች ቀጥታ ማስተላለፍ ይችላሉ።
ሁሉም እኔን ጨምሮ እኔ ማስተላለፍ እችላለሁ አለኛ።
ሁሉም ይችላል። አዎ ዩቲዩብ አለ እንዴ? በጣም በጣም ሰይፉ አሁን
ስለዚህ አሁን መላው ኢትዮጵያውያን፣ በመላው ኢትዮጵያውያን፣ በመላው ዓለም የሚገኙ ኢትዮጵያውያን እንዴት ነው ገቢ ማድረግ የሚችሉ ገንዘቡ?
ትክክል። አሁን ቅድም ዩቲዩብ ያልከኝ copyright ሰይፉ ስለሚተው ሁሉም ይችላል ማለት ነው።
እሺ።
እሱ ምንም የገንዘብ ዩቲዩብ የማገኘው ገንዘብ ምንም እነዚህ የማይረባ ነገር ምንም አልፈልግም ብሏል። እና ሰይፉን በነገራችን ላይ በጣም አመሰግናለሁ። ትልቅ ነገር ነው ያደረገልን። ስለዚህ መላ ሁሉም ሰው ምንድን ነው የሚያደርገው? አሁን እንግዲህ ንግድ ቁጥር አለ፣ account ቁጥራችን 8161 ነው።
ይሄ CBE 8161።
አዎ አዎ።
እሺ።
በነገራችን ላይ 8161 ቴሌ የሰጠን ቁጥር ነች። በአንድ ሰው okay ብሎ ሲልክ በየቀኑ ይልካል። እሱ በቴሌ በኩል በስልክ ማለት ነው። ከዛ ውጭ ግን short code ኦች ደግሞ ባንኮች ናቸው። ንግድ ባንክና ሁሉም ባንኮች በዚህ ማስገባት ይቻላል። በነገራችን ላይ ንግድ ባንክ 100 ሚሊዮን ብር ከዚህ በፊት የረዳን ድርጅት ነው። በዚህ አጋጣሚ ላመሰግነው እፈልጋለሁ። ስለዚህ በንግድ ባንክና ሌሎችም ባንኮች ያግዛሉ። በነገራችን ሁሉንም እናመሰግናለን። ይህችን ቁጥር የሁሉም account የሁሉም ባንኮች ቁጥራችን 8161 ነው ማለት
በጣም ቀላል ቁጥር ናት፣ ትያዛለች። በኢትዮጵያ ንግድ ባንክ 8161 ማስገባት ይችላሉ።
ማስገባት ይችላሉ። ቴሌ ብርም እንደዛው።
በአይነትስ ለምሳሌ የሕክምና መሳሪያ ልግዛ ቢል፣ የሕክምና መሳሪያ ልርዳ ቢልስ እንዴት ነው የሚሆነው?
ትክክል። ያው ደግሞ በነገራችን ላይ ትክክል
ሴራሚክ ልርዳ ቢል፣ ሊፍት ልርዳ ቢል በአይነት መረዳት ይችላል።
በጣም በጣም ሰይፉም ሀሳብ ነው ይሄ። እና ከ account ኡ ደግሞ ውጭ ሀገር ደግሞ አለ ሌላ ውጭ ሀገር ያሉ ሰዎች ደግሞ GoFundMe አለ። ሁለት በ GoFundMe ማገዝ ይችላሉ። በሰይፉ ራሱ የከፈት ነው አለ አሁን። ከዛ ውጭ ደግሞ account አለ ውጭ Zelle ና Cash App። ውጭ ሀገር ያሉ ደግሞ ፕሮግራም የሚሰሙ ሰዎች Zelle ና Cash App ቁጥራችን 240 938 2992 ነው። ስልክ ቁጥራችን ደግሞ 301 814 4883 የውጭ ነው። እዚህ ደግሞ ሀገር ውስጥ አሁን ቅድም መረጃ ለማግኘት በምን መልኩ ማገዝ ለሚፈልጉ አሁን ቅድም መሴ እንዳልከው በአይነት ይቻላል። ሴራሚክ፣ ማንኛውም እቃዎች፣ የባኞ ቤት እቃዎች፣ ማንኛውም እቃ በአይነት ማገዝ የሚፈልጉ መቶም እንድትጎበኙ ቅድም ዩቲዩቡን ለማስተላለፍ መረጃ መውሰድ ለሚፈልግ ሰው ስልክ ቁጥራችን 0943 20 20 20 ነው ወይም 0979 79 79 ሁሉም 79። በዚህ እየደወሉ ሰዎች መረጃ ማግኘት ይችላሉ። ስለዚህ በአይነትም እገዛ እንፈልጋለን። መቄዶንያ በነገራችን ላይ እስከ 8,000 ሰው ድረስ ከአንድ ጀምሮ ምግብ ማብላት፣ ሰርግ፣ ልደት፣ ክርስትና፣ ሙት ዓመት ቢያደርጉ ደስ ይለናል። ይህን ለማድረግ የሚፈልጉ በዚህ ቁጥር ይደውሉልናል።
ጥሩ።
44ቱም ቦታዎች።
ያው 50 ሎሚ ለ50 ሰው ጌጡ ነው ይባላል።
ትክክል
ስለዚህ አንዱ የባኞ ቤት እቃ ቢችል፣ አንዱ ደግሞ ሊፍት ቢችል፣ አንዱ ባለሀብት፣ አንዱ ደግሞ ሴራሚክ ቢችል በአንዴ እኮ ማጠናቀቅ እኮ እንችላለን እኮ፣ አይደል እንዴ?
በጣም።
ኧረ ኢትዮጵያውያን፣ ኢትዮጵያውያን በጣም ነው የምጠብቀው። እኔ እንደ በግሌ እንደ አንድ ኢትዮጵያውያን ይህንን ሆስፒታል በአጭር ጊዜ አጠናቀን የ finishing ስራውን ስራ ሰርተን እንደምናጠናቅቅና ሙሉ አገልግሎት እንደሚሰጥ ባለሙሉ ተስፋ ነኝ። ይሄ ጀግና የጀመረውን ስራ እስከ መጨረሻው ድረስ በመተባበር እንድናስፈጽመው እኔ በአክብሮት እና በእግዚአብሔር ስም ነው የምጠይቀው። በኢትዮጵያ ንግድ ባንክ 8161 account ቁጥር ማስገባት ትችላላችሁ። በአይነትም ድጋፍ ማድረግ ትችላላችሁ። ግማሾቻችሁ ሴራሚክ፣ ግማሾቻችሁ ሊፍት፣ ግማሾቻችሁ ደግሞ የባኞ ቤት እቃዎች፣ የሕክምና መሳሪያዎች ሁሉ መርዳት ትችላላችሁ። የዚህን ጀግና ዓላማ እናስፈጽም የሚል መልእክት አለኝ። አመሰግናለሁ ውድ ተመልካቾች፣ ውድ መላው ኢትዮጵያውያን።